አሰልጣኝ ፋሲል፣ ተከታታይ ሶስተኛ ድል አሳክታችኋል በአዳማ ቆይታችሁ። ጨዋታው እንዴት ነው?
ጨዋታው ከሞላ ጎደል በጣም ጥሩ ነው የሚባለው። አንዳንድ ጊዜ ትንሽ ወጣ ገባ ከማለታችን ውጪ 90 ደቂቃ በደንብ ተጫውተናል ብዬ ነው የማስበው። ብዙ ጎል የሚሆኑ ኳሶችን ስተናል። ጨዋታውን ማሸነፋችን ተገቢ ነው ብዬ አስባለሁ።
እጅግ ብዙ ያለቀላቸው ክፍት የግብ ዕድሎችና ያመከናችሁትም እንደ ምክንያት ምን ሊጠቀስ ይችላል?
ምንም ልል አልችልም። እንግዲህ በጣም ግልጽ ግልጽ የሆኑ ኳሶች ናቸው የተሳቱት። አንዳንድ ጊዜ እንግዲህ ቀን ነው ልበል፣ ግን serious ነው። ለምን ባለፉት ጨዋታዎችም ነጥብ ያስጣለን፣ ነጥብ የምንፈልገውን ነጥብ እንዳናገኝ ያደረገን ጎሎችን መሳታችን ነው። እዛ ላይ በጣም focus አድርገን በጣም serious ሆነን መስራት እንደሚጠበቅብን ያየሁት።
ከረፍት መልስ ስሁል ሽሬዎች በማጥቃት እንቅስቃሴው ብልጫ መውሰድ ችለው ነበር። የተከላካዮችን የጫና መቋቋም አቅም እንዴት አገኘው?
አዎ፣ ፈልገን ነው የእነሱን የመጫወቻ ሜዳ የለቀቅነው፣ ፈልገን ነው። በሁለተኛው 45 በተለይ የጨዋታ ዝግጅት እንደሚመጡ ስለምናቅ ትንሽ ወደ ኋላ ሸሽተን እነሱ የሚለቁትን space ኦች ለማጥቃት ነው የሞከርነው። ተሳክቶልናል። ጎሎችን ካለማግባታችን ውጪ ብዙም አስጨናቂ የሚሆን የጎል እድል እኛ ላይ አልተፈጠረም። እኛ ግን ንጹህ ንጹህ ጎሎች ስተናልና ትንሽ ወደ ኋላ የሸሸንበት ምክንያት እነሱ ወደኛ ሜዳ በሙሉ ኃይል እንደሚመጡ ስለምናቅ የሚለቁትን ክፍት ቦታዎች ለማጥቃት ነበረ። አግኝተናል፣ አልተጠቀምንም እንጂ።
ተከታታይ ሶስት ድሎች ነው። በእኩል የጨዋታ ቁጥር ከመሪው በ3 ነጥብ ነው የምታንሱት ከመቻል። ምን አይነት ስሜት ነው ያለው ቡድን ውስጥ?
እንግዲህ ሁልጊዜ እንደምለው የየጨዋታውን ነው የማስበው። ዛሬ አሸንፈናል፣ ደስ ብሎናል። ደጋፊዎቻችን ጨርሰዋል፣ ተጨፍረዋል። ግን አልፎ አለቀ። Next ሌላ ጨዋታ አለን። የየቀኑ ጨዋታ ላይ ትኩረት አድርገን እንሰራለን። ወደ መሪዎቹ መጠጋታችን ለአሰልጣኝ ቡድን አባላትም ለተጫዋቾችም ትልቅ የሞራል ስንቅ ይሆናል ብዬ አስባለሁ። እኔም አመሰግናለሁ።
የስሁል ሽረ ረዳት አሰልጣኝ በረከት ገብረመድህን፣ ጠንካራ ፉክክር በተደረገበት ጨዋታ በቅዱስ ጊዮርጊስ 2-1 1-0 ተሸንፋችኋል። ጨዋታው እንዴት ነበረ?
ያው ጨዋታውን ተመጣጣኝ ነበረ። ትንሽ የንፋስም በተለይ ሁለተኛ አጋማሽ ንፋስ በጣም አውርደን ኳስ ለመያዝም አስቸግሮናል። የመጀመሪያ ጎል የተቆጠረብንም በመዘናጋት የመጀመሪያ አጋማሽ ላይ እሱን ክፍተታችን ሸፍነን አለመጫወታችን ውጤቱም ራሱ እነሱ የተሻለ እድል አግኝቶ አሸንፎ ሊወጡ ችለዋል። ትንሽ የመረጋጋት ችግርም ክፍተትም ነበረ። ወደ ሁለተኛ አጋማሽም እድሎች ለመፍጠር ሞክረናል። የተገኙንም በአግባብ የመጠቀም ትንሽ ክፍተት ነበረና ተመጣጣኝ ነበር ኳሱ።
ጥሩ እንቅስቃሴ ላይ እየመጣችሁ ነበር። የድሬዳዋ ቆይታችሁን ያጠናቀቃችሁት በአዳማ በሶስት ቆይታዎች ሶስት ሽንፈት፣ ምንድን ነው የጎደለው? ሜዳው፣ ወይዘሩ ምን ማለት ይቻላል? ምክንያቱ የከበዳችሁ?
አዎ፣ ትንሽ እኛ ማለት ስሁል ሽሬ ኳስ አውርዶ ነው የሚጫወተው እና ትንሽ የ leveling ክፍተት ስላለው ሜዳውን ራሱ ኳስ አውርደን እንደ ነጻነት እንደነበረው መጫወት አልቻልንም። ትንሽ ወይዘሩም ትንሽ ከበድ አለ። የንፋሱ constant ቢሆን ለመጫወት አያስቸግርም። ሁሉም volley pass የተመቱ ኳሶችን በአግባቡ መቆጣጠር ያስቸግረናል እና በጣም አመቺ አለመሆኑን ሜዳውን ትንሽ ኳስ አውርደን ለመጫወት ተቸግረናል እስካሁን። ለቀጣይ game ኦች ግን ያለውን ክፍተታችን አስተካክለን የተሻለ ስራ ለመስራት እንሞክራለን። እሺ፣ አመሰግናለሁ።